ለሰላም መስፈን በጋራ መስራት እንደሚገባ በደቡብ ወሎ ዞን የከለላ ከተማ የሃይማኖት አባቶች ተናገሩ። ህብረተሰቡ ለጸጥታ ኃይሉ ተባባሪ በመሆን ሰላም ለማስፈን የሚደረገውን ጥረት እንዲያግዝም የሃይማኖት አባቶቹ ጥሪ አቅርበዋል። አሊ መር የሃይማኖት አባቶችን አስተያየት አሰባስቧል፣ እንደሚከተለው ይቀርባል።
ጌታ ኢየሱስ ክርስቶስ ያው ሲያስተምርም ሐዋርያትን ሁሩ ውስተ ኩሉ አጽናፈ ዓለም፣ ዓለምን ዙራችሁ አስተምሩ፣ ሰላማችሁን ሰላም በሉ፣ ሰላማችሁን ተቀብሎ ለሚቀበላችሁ ሰው ለዛም ሰው ሰላሙ ይደርሰዋል። ሰላም ሰጥታችሁ ግን ሰላሙን አልቀበልም የሚለው አካል ደግሞ የእግራችሁን ትቢያ አራግፋችሁ ተመለሱ፣ ሰላማችሁ ለእናንተ ይሆናል። ግን መጀመሪያ ሰላምን ስጡ፣ ሰላማችሁን ደግሞ ለሚቀበል ሰው ለዛ ሰላሙ ይደርሰዋል ብሎ ተናግሮታል ለሐዋርያትም። እኛም ያንን ይዘን ነው ቤተክርስቲያናችን ሰላም ከምን በላይ አስፈላጊ ነውና ይህንን ትገልጻለን፣ እናስተምራለን።
የሰላም አስፈላጊነት አሰላመቱ ላይ ዩዕዲሉሃ ሸይኡን ማንም አይወዳደረውም። ሰላም የሚለውን ነገር እንደ እስልምና ስትገናኙ አሰላሙ አለይኩም አሰላሙ አለይኩም ማለት ሰላም ሁኑ ሰላም ሁኑ ነው። ስትለያዩም አሰላሙ አለይኩም ብላችሁ ተለያዩ፣ ሰላም ሁን ሰላም ሁን ነው። ሶላት ሰግዶም አሰላሙ አለይኩም ነው። በሰላም ነው መጀመሪያውም መጨረሻውም መነሻውም መድረሻውም ሰላም ነው። ተሰላም ውጭ ጀነት እንኳ ሃይማኖት ባህል ስንማር ዲያረ ሰላም የሰላም ሀገር ስቃይ የሌለበት ጎደሎ የሌለበት ሀገር ሲል ሰላም ብላ ነው ተብላ ትጠራለች ነው የሚለው። ሰላም ጓደኛ የለውም። ሰላም አስፈላጊነቱ ለሰው ሳይሆን ሩህ ላለው ነገር ሁሉ ነው።
እስካሁን የጠፋው ጥፋት በጣም የሚያሳዝን፣ ለምን ጊዜም ይህንን ኢኮኖሚ መልሶ ለማምጣት ብዙ የሚያዳግትና በጣም ትልቅ እንትንነት ስባሬ የተጀመሩ እንትኖችም ተቋርጦ የቀሩበት ሁኔታ ያየሁበት በጣም የሚያሳዝን ነው። ስለዚህ አሁንም የጠፋው ጠፍቷል። የበለጠ ደግሞ ወደ ሌላ አዘቅት ውስጥ እንዳይገባ ይህ ሀገር ሁሉም አካል ትብብር አድርጎ አሁንም ሰላምን ማስፈን መቻል አለበት።
አንደኛ ጥፋተኛን ተው ማለት አለበት። ሁለተኛ ተው ሲሉት አልሰማ ካለ መረጃ መሆን አለበት። አሁን ብዙ የሚያሳዝኑ ነገሮች የጸጥታው አካልም ሆነ መከላከያ የውርመኛውን ያክል መረጃ ያገኝ። ሌላ ቀርቶ ተሚበላውም እንጀራ መደገፍ አለበት። ጥላት እላያቸው ላይ ጥላት ላይ ወደቃችሁ ወደ ኋላ ሁኑ ማለትም አለበት።
መከላከያ ሰራዊት የሀገር ጠባቂ የሕዝብ ሕልውና ከአደጋ ውስጥ ታዳጊ ነውና ስለዚህ በውጭ ሴራ ጭምር ወንድማማቹን ወንድሙን እንዲጠላ በወንድሙ ላይ ተነስቶ ግድያና ሌላ ጥላቻ የወንድሙን ሀብት ገሎ ለመዝረፍ የሚደረገው ድርጊት ይህንም የሚወገዝ አጸያፊ የሆነ ተግባር በመሆኑ ህዝቡ ያው ያሉትን ችግሮች እየተወያየ በምክር የሚመለሰውን በምክር እንዲመለስ፣ ከዛ ውጭ አልፎ ደግሞ ሌላ መንገድ የሚከተለውን አካል ለማህበረሰቡም ለህግም አካል እየሰጠ ይህን ሰላማችን ማስፈን ማምጣት መቻል አለብን የሚል እሳቤ አለ።
ይሄ እርስ በርስ መጋደል ለሽማግሌ አይመች፣ ለወገን አይመች። የአባት ወገን እዛ አለ፣ የእናት ወገን እዛ አለ። አንዲ ላይ ሰርግ መዋል፣ አንዲ ላይ ሞት መዋል፣ አንዲ ላይ ደም ማውጣት፣ አንዱን ጥቃት መመለስ የሚችሉ ሰዎች እርስ በርሳቸው እየተጠቃቁ ነው። በአጠቃላይ ይሄ የሰው ልጅ ሳይሆን አውሬም ይሰውራል ተብሎ አለው እኮ። ዝንጀሮ እኮ አንድ ነገር ሲመጣ አብሮ ይጮሃል። ውሻ እንኳ ቀን ይባላል ስበሱ፣ ማታ ጅብ ሲመጣ ግን አንድ ላይ ነው የሚጮሁት። ከዛ በታች ወረደ የስራ እይታ ተንሰሳት በታች ሆነን ያለንበት አሟሟት ሆነን ያለንበት አኗኗር ነው ብዬ ነው የምገልጸው እሱ ማለት ነው።
አምልኮትም እንኳን ለማሰድ ሰላም ተለለ ፈጣሪህን የምታመልክበት መንገድ አይፈጠርም። ይህንን ለማግኘትና ማህበራዊ ትስስራችንም እንዳይናጋ ይህንን በጋራ የሁላችንም ድርሻ መሆን መቻል አለበት እላለሁ።